ዛሬ አንድ ትምህርት እንማራለን። ይህም ትምህርት ምንድን ነው? ፍርሃትን ማሸነፍ፣ ፍርሃትን ማሸነፍ የሚል ነው። በዚህ ምድር ላይ ሰዎችን ከሚያጠቃቸው ነገር መካከል አንዱ ፍርሃት ነው። የሰው ልጅን የተባለ የትኛው ነው ክርስቶስንም የሚያውቀውንም የማያውቀውንም ሁለቱንም ያስፈራል ፍርሃት የሚባለው ነገር። እና ፍርሃት አማኝ ስለሆኑ ብቻ የሚቀር ነገር አይደለም። በሰው ልጆች ሁሉ ላይ የሚመጣ ችግር ነው ፍርሃት የሚባለው ነገር። ግን ፍርሃት handle መደረግ ይቻላል። የፍርሃት አይነቶችን በልተን ካወቅን በኋላ እንዴት ፍርሃትን መግዛት እንደሚችል ከተረዳን ፍርሃት መገዛትም መሸነፍም ይችላል። የፍርሃትም ተጽዕኖ በሕይወታችን ለምንም ሊያደርግ እንዳይችል ማድረግ ይቻላል። እና ግን ፍርሃትን ቅዱሳንንም ጭምር ስለሚገዳደር ነው። መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ባሉ ክፍሎች ስትመለከቱ እግዚአብሔር በተደጋጋሚ አትፍራ፣ አትፍራ፣ አትፍራ እያለ የተናገረው ከ300 ጊዜ በላይ አትፍሩ፣ fear not የሚል መጽሐፍ ቅዱስ ላይ ተጽፎ እናገኛለን። ለምንድን ነው የሁሉ ቃል አትፍሩ የሚል ቃል የተጻፈበት? አይዞ፣ በርታ፣ አትፍራ የሚል ነገር በተደጋጋሚ መጽሐፍ ቅዱስ ላይ የምናገኘው ብትሉ የእግዚአብሔር ሰዎች የተባሉትም ጠቅላላ እግዚአብሔርን የሚያመልኩትም የእግዚአብሔር ባሪያዎችም እግዚአብሔርን የሚያመልኩትም ሰዎች በአንድም በሌላም ፍርሃት ስለሚዋጋቸው ነው ይሄ የእግዚአብሔር ቃል የሚነግረን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሁላችንንም ፍርሃት ይዋጋናል። ማስፈራራት የሚባለው ነገር ይዋጋናል። ግን ፍርሃቶችን በአይነት በአይነት ካወቅናቸው የትኛውን ፍርሃት በየትኛው መንፈሳዊ መሳሪያ ማሸነፍ እንደምንችል ከተረዳን ፍርሃትን አንድ አድርገን እንሄዳለን። ፍርሃትን ግን እስቲ ባንዋጋው፣ ብንተወው፣ ዝም ብንለው ምን ችግር አለው? እንደ ፈራን ብንቀር ብንል ፍርሃት ጉዳትን ስለሚያመጣ መጽሐፍ ቅዱስ ሲናገር ሰውን መፍራት ወጥመድ ነው ብሎ ይናገራል። ወጥመድ ነው ብሎ ይናገራል። ፍርሃት ካለ ከቤታችን ወጥተን የሆነ ቦታ ላይ ሄደን የሆነ ነገር ማድረግ አንችልም። በህይወታችን የሆነ ራዕይ ከሆነ ነገር አንስተን የሆነ ደረጃ ላይ ወስደን ራዕይ መፈጸም አንችልም። የምንፈልገውን ማድረግ አንችልም። የምንመኘውን ማድረግ አንችልም። የምናስበውን ማድረግ አንችልም። Even እግዚአብሔር የተናገረንን አድርጉ ብሎ ያለንን በግልጽ የተናገረንን ነገር እንኳን ፍርሃት የሚባል ነገር ከፊት ለፊታችን ካለ ማነቆ ሆኖ ወጥመድ ሆኖ እንዳንንቀሳቀስ አድርጎ መድረስ የሚገባን ቦታ ላይ እንዳንደርስ ያደርጋል። መድረስ የሚገባን ነገር እግዚአብሔርን ደስተኛ የሚያደርግ እኛን ደስተኞች የሚያደርግ ሊሆን ይችላል። የትኛው መልካም ነገር መጨረሻው ደስ እንደሚያሰኝ ሁሉ ራእያችንም ልናደርግ ያለውን የትኛው መልካም ነገር ሁሉ ደስ ያሰኛል ሲፈጸም ማለት። ነገር ግን ፍርሃት የሚባል ነገር እንደ ጋሬጣ መሃል መንገድ ላይ መጥቶ አንዳንድ ጊዜ እርምጃ እንዳንራመድ ወደዛ እንዳንሄድ ሊያደርግ ይችላል። እንዲህ አይነቱን ፍርሃት ማሸነፍ አለብን። ስለሚሸነፍ ነው እግዚአብሔር አትፍሩ፣ አይዟችሁ ያለው ማለት። አትፍሩ፣ በርቱ እያለ እግዚአብሔር የተናገረበት ምክንያት ፍርሃት ከተዋጉት እንዴት መዋጋት እንደሚገባ ከታወቀ ፍርሃት አቅመ ቢስ ስለሆነ ነው። ፍርሃት ሊያቆመን እንደማይችል ሲነግረን ነው እግዚአብሔር አትፍሩ፣ አይዟችሁ፣ በርቱ ብሎ የተናገረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው። እንግዲህ ይህን ከምትሰሙ ሰዎች መካከል ፈርቻ አላቅም የሚል ሰው ያለ አይመስለኝም። በአንድም በሌላም የተለያዩ ፍርሃቶችን እንፈራለን። ብዙ አይነት ፍርሃቶች አሉ። ሁሉንም ግን ፍርሃት አትፍሩ ያለ የሰራዊት ጌታ እግዚአብሔር፣ አትፍሩ ያለ አምላካችን እግዚአብሔር በፍርሃት ላይ ድልን ይሰጠናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ፍርሃትን ታሸንፋላችሁ። አሜን። ከፍርሃት በላይ ሆናችሁ ከፍ ከፍ ብላችሁ ትሄዳላችሁ። ኢየሱስ ክርስቶስ ጌታ ነው። ፈርተው የቀሩ ሰዎች አሉ። ፍርሃትን ደግሞ ተጋፍጠው ያሸነፉ ሰዎች ደግሞ አሉ። እነዛ 12ቱ ሰላዮች ወደ ከነዓን ምድር ሄደው ማርና ወተት የምታፈሰው ምድር ከሰለሉ ካዩ በኋላ አንዳንዶቹ የሚያስፈራን ነገር ዘግበው ነው የመጡት።
አንዳንዶች የሚያስፈራ ነገር እንዳለ እንኳን ቢያውቁ ያንን የሚያስፈራውን ነገር እንዴት አድርገው ማሸነፍ እንደሚገባቸው ደግሞ መንገዱን የሚያወቁ ናቸው። እርግጥ ነው የሰልሏት ምድር ማርና ወተት እንደምታፈስ በፍሬ የተሞላች እንደሆነች ከምድሪቷ ላይ ያገኙትን ፍሬ ይዘው መጥተዋል። ግን ደግሞ የማይካድ የሆነ አንድ እውነት ነበረ። የሚያስፈሩ ቁመቶቻቸው ረጃጅም የሆነ የኒቃውያን ሰዎች ነበሩ ሊሰልሏት በሄዱበት መንደር። እሱ ብቻ ሳይሆን ቅጥራቸው፣ አጥሮቻቸው፣ ድንበሮቻቸው ከፍ ባለ ግንብ የተገነባ ነበረ። ከራሳቸው አቅም ጋር ያንን ሲመለከቱት በእርግጥም የሚያስፈራ ነበረ። ስዕሉን ራሱ ሲሉት በኒቃውያን ሰዎች ፊት እኛ እንዳንበጣንም ብለው እስኪስሉ comparison ኑን ሰርተውት አወዳድረው ራሳቸውን አስተያይተው እንደዛ ብለው ነው ያሉት። በእርግጥም እውነት ነው፣ የሚያስፈራ ነገር አይተዋል። እግዚአብሔር በዚህ ምድር ስትኖሩ ምንም የሚያስፈራ ነገር የለም አላለንም። ብዙ የሚያስፈሩ በምክንያት አሳማኝ አስፈሪ ነገሮች አሉ። ምድር በአስፈሪ ነገር የተሞላች ናት። ግን ምንድን ነው እግዚአብሔር እያለ የሚያበረታታ? ፍርሃት ሁሉ ይሸነፋል፣ አይዟችሁ አትፍሩ ብሎናል። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ አንድ ነገር ላረጋግጥላችሁ እፈልጋለሁ። የሰራዊት ጌታ እግዚአብሔር አምላካችን እስከሆነ ድረስ፣ ጌታችን ኢየሱስ ክርስቶስ በሕይወታችን ላይ ጌታና ንጉሥ እስከሆነ ድረስ ፍርሃት ወደኋላ አስቀርቶን መድረስ ከሚገባን ቦታ ላይ ሳንደርስ በጌታ በኢየሱስም አንቀርም፣ እንደርሳለን። ኢየሱስ ክርስቶስ ጌታ ነው። በፍርሃት ላይ ጌታ የሚያደርግ አስፈሪው ጌታ፣ ከይሁዳ ነገድ የሆነው አንበሳ ባለግርማው ኢየሱስ ከኛ ጋር ስላለ የትኛውንም የሚያስፈሩ ነገሮችን በጣጥሰን መያዝ የሚገባንን መልካም ነገር እንይዛለን። መድረስ የሚገባን ቦታ ላይ እንደርሳለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህንን ትምህርት በተከታታይ ነው የማስተምራችሁ። ብዙ አይነት ፍርሃቶች አሉ። እያንዳንዳቸው ፍርሃት የተለያየ አይነት ባህሪ ነው ያላቸው። እንደገና ደግሞ እያንዳንዳቸው ፍርሃትና ማስፈራቶች የሚሸነፉበትም የተለያየ አይነት መንፈሳዊ መንገዶች፣ መንፈሳዊ መሳሪያና ስልቶች አሏቸው። እነሱም እንመለከታለን። ለአሁኑ በዚህ ትምህርት ስለ አንድ ፍርሃት እናወራለን። ፍርሃቱም እንዴት እንደሚሸነፍ እንነጋገራለን። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እስቲ እናንብብ። የእግዚአብሔር ቃል ሲናገር ዘጸአት ምዕራፍ 4 ከቁጥር 10 እስከ 17 ያለውን እስቲ እናንብበው። ይህ ፍርሃት የመጣው በእግዚአብሔር ሰው በሙሴ ሕይወት ላይ ነው። ይህ ፍርሃት የመጣው፣ ይህ ፍርሃት ዛሬም ባሉ ቅዱሳን ሕይወት ላይ፣ የእግዚአብሔር ባሪያዎች ላይ፣ እግዚአብሔር ተልእኮ ራእይ በሰጣቸው ሰዎች ላይ፣ እግዚአብሔር ይህን አድርጉ ባላቸው ሰዎች ላይ የሚመጣ ተመሳሳይ ፍርሃት ዛሬም አለ። ያንን ፍርሃት ሙሴ እንዴት አልፎት ወደ ራእዩ ፍጻሜ እንደሄደና ሕዝብን እንዳዳነ ነው ይሄ ክፍል የሚነግረንና ሙሴ ስለ ፍርሃቱ አይነት ያወራል። እግዚአብሔር ደግሞ ምን አይነት መፍትሄ የፈራውን ነገር እንዲያሸንፍ እንደሚያደርገው እግዚአብሔር መልሱን ሲናገር እናያለን። ምንድን ነው የሚለው ክፍሉ? ሲናንብበው አብረን ዘጸአት ምዕራፍ 4 ከቁጥር 11 ጀምሮ ነው ያለው ቃል እንደዚህ ይላል። ከቁጥር 10 ጀምሮ፣ ሙሴም እግዚአብሔርን ጌታ ሆይ እኔ አፈ ኮልታፋ ምላሴም ጸያፍ የሆንኩ ሰው ነኝ። ትናንትና ከትናንት ወዲያ ባሪያህን ከተናገርከኝ ጀምሮ አፈ ትብ ሰው አይደለሁም። እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውርስ ያደረገ ማን ነው? እኔ እግዚአብሔር አይደለሁምን? እንግዲህ አሁን ሂድ፣ እኔም ከአፍህ ጋር እሆናለሁ፣ የምትናገረውንም አስተምርሃለሁ አለው። እርሱም ጌታ ሆይ በምትልከው ሰው እጅ ትልክ ዘንድ እለምንሃለሁ አለው። የእግዚአብሔርም ቁጣ በሙሴ ላይ ነደደ፣ እንዲህም አለ፣ ሌዋዊው ወንድምህ አሮን አይደለምን? እርሱ ደህና እንዲናገር አውቃለሁ። እነሆ ደግሞ ሊገናኝህ ይመጣል፣ ባየህም ጊዜ በልቡ ደስ ይለዋል። አንተም ትናገረዋለህ፣ ቃሉንም በአፉ ታደርገዋለህ። እኔም ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ። እርሱ ስላንተ ከሕዝብ ጋር ይናገራል፣ እንዲሁም ይሆናል፣ እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፈንታ ትሆናለህ። ይህችንም ታምራት የምታደርግበትንም በትር በእጅህ ይዛት ሂድ አለው። ኢየሱስ ክርስቶስ ጌታ ነው። ይሄ ሙሴ ያጋጠመው ፍርሃት ምን አይነት ፍርሃት ነው? ትክክለኛ ፍርሃት፣ በትክክለኛ ሁኔታ ላይ የተመሰረተ ፍርሃት ነው የያዘው ሙሴ።
ይህም ፍርሃት ምንድን ነው? ወደ ግብፅ ሄደ። ከላይ ክፍሉ ስትመለከቱት ወደ ግብፅ ሄደ፣ ከግብፅ ምድር በባርነት የተያዘውን ሕዝቤን ከፈርዖን እጅ ነፃ አውጣልኝ ብሎ ነው እግዚአብሔር ራእይም ተልእኮም ሰጥቶ በትርም ሰጥቶ ወደ ግብፅ ሊልከው እየነገረው ያለው ማለት። ሄደህ ሕዝቤን ነፃ አውጣ ብሎ የተናገረው። ገና በመጀመሪያ እግዚአብሔር ሕዝቤን ከግብፅ ባርነት ነፃ ታወጣና ማርና ወተት ወደምታፈሰው ምድር ታመጣቸዋለህ ብሎ እግዚአብሔር ሲናገረው፣ እኔ ወደ ፈርዖን እሄድ ዘንድ የእስራኤልንም ሕዝብ ከፈርዖን ክንድ ባርነት ነፃ አወጣ ዘንድ እኔ ማን ነኝ? ያንን የሚያክል ግዙፍ መንግስት፣ ትልቅ አቅም ያለው መንግስት፣ በዓለም የሚፈራ መንግስት እንዴት ብዬ ነው እኔ ወደ እሱ ሄጄ ከእሱ እጅ የእስራኤልን ሕዝቦች ከባርነት ነፃ ላወጣ የምችለው ብሎ ከራሱ ሁኔታ ጋር እግዚአብሔር የሰጠው ትልቁ ራእይና ከራሱን ሁኔታ አስተያየና ሊሆን የማይችል እንደሆነ ለእግዚአብሔር ነገረው። የማይሆን ነገር ነው። በመጀመሪያ እስራኤላውያኖች ራሳቸው አያምኑኝም። ሁለተኛ ነገር ደግሞ እስራኤላውያኖች ካላመኑኝና ከኔ ጋር ካልቆሙ እንዴት ነው የፈርዖን ፊት ገብቼ ፈርዖንን ሕዝቤ ልቀቅ ይልሃል እግዚአብሔር ብዬ የምናገረው ብሎ ከራሱ ሁኔታ ጋር ነው ያስተያየው። እግዚአብሔርም ለእያንዳንዱ እሱ ብቃትን አግኝቶ እስከሚሄድ ድረስ ለእያንዳንዱ ለጠየቀው ጥያቄ እግዚአብሔር ማብራሪያ ሰጠው። እግዚአብሔር አልተገለጠልህም ቢሉኝስ፣ ስሙስ ማን ነው ቢሉኝስ፣ ምንድነው ምላቸው እያለ ሲናገር የአባቶቻችሁ የአብርሃም የይስሐቅ የያዕቆብ አምላክ ተገለጠልኝ ብለህ ንገራቸው፣ ስሙ ማን ነው ቢሉኝስ ያለና የነበረ ነው በላቸው እያለ ብዙ ጥያቄዎችን ጠየቀ። እግዚአብሔር ሁሉንም ነገር አስረዳው። መስጠት የሚገባውንም ደግሞ ብቃት ሰጠው፣ በትርንም ሰጠው። በመጨረሻ የሚሄድበትም ሰዓት ሲደርስና የመጨረሻው ሁኔታ እየደረሰ ሲመጣ ግን በመጨረሻ አልሄድም አለ ሙሴ። ለምንድን ነው የማትሄደው ብሎ እግዚአብሔር ሲጠይቀው ምን ብሎ የተናገረው በዚህ ክፍል ላይ? እኔ ትናንትና ከትናንትና በስቲያ ከአንተ ጋር ስነጋገር በነበረ ጊዜ አንደበቴ ጸያፍ መናገር ማልችል ሰው ነኝ ብሎ አለ። አንደበተ ኮልታፋ ሰዎች አሉ አይደል? ኮልታፋ ነኝ ይበል ወይም ደግሞ no እኔ የመናገር ተናግሮ የማሳመን ችሎታ የለኝም፣ ሐሳቤ መግለጥ የማልችል አይነት ሰው ነኝ፣ ዝምተኛ ሰው ነኝ፣ ተናጋሪ ሰው አይደለሁም። ይሁን ከሁለት አንዱ ብቻ ግን በአጭሩ መናገር አልችልም፣ ወይ ከኮልታፋነቴ ወይ ደግሞ አንደበተ ርቱዕ ስላልሆንኩኝ፣ ተናጋሪ ስላልሆንኩኝ፣ የመናገር ችሎታ ስለሌለኝ ይህንን ሕዝብ ሄጄ አሳምኜ ከእኔ ራእይ ጋር እንዲቆም ማድረግ አልችልም። አንተ ራስህ ትመሰክራለህ። ትናንት ከትናንት በስቲያ ከአንተ ጋር ከተነጋገርኩበት ጊዜ ጀምሮ እንዳየኸኝ አንደበቴ ምንድነው? ጸያፍ ነው፣ እንደገናም ደግሞ ኮልታፋ ነው፣ መናገር አልችልም ብሎ እግዚአብሔር ፊት አልሄድም አለ። ሙሴን ወደፊት እንዳይሄድ አድርጎ ያስፈራራው ነገር ይሄ ነው። ምንድነው? ብቃቱን ሲመለከት፣ የራሱን አቅም ሲመለከት፣ የተሰጠውን ትልቅ ራእይ ሲመለከት ራእዩና እሱ ያለው ብቃት ፈጽሞ የማይመጣጠኑ እንደሆነ ሲገባው እዚህ ጋር ምን አደረገን? ፈራና ሄጄ ስኬት ላመጣ ስለማልችል፣ ይህን ራእይን ላሳካውን ስለማልችል ምን አደርጋል? አልሄድም። እንዲሁም ምንድነው ብሎ የሚናገረው? በምትልከው ሰው እጅ ላክ ብሎ ተናገረው። የዚያን ጊዜም እግዚአብሔር ቁጣ ምን አደረገ ይላል? ነደደ ብሎ መጽሐፍ ቅዱስ ይናገራል። እኔ እንደሆነ መናገር ችሎታ የለኝም። ይሄ ራእይና ተልእኮ ተናግሮ ማሳመንን የሚጠይቅ ነው። እኔ ደግሞ ያ ነገር የለኝም አለ ማለት። አንዱ ፍርሃት ቅዱሳንንም የእግዚአብሔር ባሪያዎችንም በምድር ላይ ያሉ የሰው ልጆችን በሙሉ የሚያጠቃ አንዱ ፍርሃት ይሄ ነው። ብቃት የለኝም የሚል፣ አልችለውም የሚል። ደግሞ ምክንያቱ ፍርሃቱ ከትክክለኛ ምክንያት የመጣ ፍርሃት ነው። እንዲህ አይነቱ ፍርሃት አይኮነንም። እውነት ነው። ችሎታ ሳይኖራችሁ፣ ችሎታ እንደሌላችሁ እያወቃችሁ ችሎታ የሌላችሁ ቦታ ላይ ሂዱ ስትባሉ መፍራት ግድ ነው አይደል? ምክንያቱም አልችለውም፣ እንደዚህ አይነት ችሎታ የለኝም፣ ይሄን ለማድረግ እንዲህ አይነት ብቃት የለኝም የምንልበት አንዱ ፍርሃት። እግዚአብሔር ይባረክ። ለእንደዚህ አይነቱ ፍርሃት እግዚአብሔር መድኃኒት አለ። ኢየሱስ ክርስቶስ ጌታ። እንዲህ አይነቱን ፍርሃት እንድናሸንፍ የሚያደርግ፣ ማለት ብቁ አይደለሁም፣ አልችልም፣ አቅሜ ደካማ ነው፣ ይሄ ጸጋ የለኝም፣ ይሄ ነገር የለኝም ብለን፣ ልምድ የለኝም ብለን የምንፈራቸው እንዲህ አይነቶችን ፍርሃት እግዚአብሔር ሂዱ ባለ ቦታ ላይ ከነዚሁ ፍርሃታችን እንድንሄድ አያደርገንም። እግዚአብሔር ጎዶሎ አድርጎ እግዚአብሔር አይልክም። በዚህ ፍርሃት ላይ እግዚአብሔር ሙሉና ከፍ አድርጎ ይህንን አይነቱን ፍርሃት ጨፍልቀን handle አድርገን እንድንሄድ ነው ጌታ የሚፈልገው። ክብር ለእግዚአብሔር ይሁን። አሜን ነው። ኢየሱስ ክርስቶስ ጌታ። አንድ ጊዜ ሲንገሌን interview ሳረገው፣ እንግዲህ ሲንገሌን ታውቁታላችሁ በአሁን ሰዓት እንዴት አድርጎ እንደሚሰብክ ማለት እንዴት አድርጎ እንደሚያስተምር ማለት ነው። እንደፈለገ አድርጎ ሐሳቡን መግለጥ የሚችል፣ በብዙ ምሳሌዎች እያዋዛ መግለጥ ማስተማር የሚችል፣ መድረኩ ላይ በቃ እንደፈለገ በንግግር ሰርከስ የሚሰራ ልትሉት ሁሉ ትችላላችሁ። እንደፈለገ አድርጎ ሐሳቡን መግለጥ የሚችል ተናጋሪ ሰው ነው። ግን በአንድ ወቅት ለመጀመሪያ ጊዜ ወደ መድረክ ላይ ሲወጣ በቃ ለምን ለእኔ አገልግሎት አይሰጠኝም እያልኩ ስነጫነጭ ሰጡኝ አንድ ቀን አለ። እግዚአብሔር ለካ የሚያቆመኝ ብቃት እስኪኖረኝ ድረስ ነው። እኔ ያለ ብቃቴ በቃ ተነጫጭ በራሴ በር አስከፈትኩና መድረኩን ሰጡኝ። እና የዛን ጊዜ ስብከት ለመስበክ የተዘጋጀሁት ነገር ምንድን ነው? አትፍሩ የሚል ነበረ ስብከቱ የነበረው። ግን በቃ ቅብጥርጥር አድርጌ የቆጡን ቅባቱ ድብልቅልቅ አድርጌው ተንቀጥቅጬ በፍርሃት መንፈስ ያልኩትንም ሳላውቅ ፈርቼ አትፍሩ ብዬ ፈርቼ ከመድረክ ላይ ይዘው ነው ያወረዱኝ። አትፍራ ብዬ ሰብኬ እኔ ራሴ ፈርቼ ነው ተብዬ ከመድረክ ላይ የወረድኩት አለ። እና የእግዚአብሔር ሰዎች የሚባሉ ብዙዎቹ ትልልቅ ዛሬ ትልቅ ተጽዕኖ ያላቸው የሆነ ቦታ ላይ በዚህ አይነት ፍርሃት ውስጥ አልፈዋል። ሁለት ሶስት ሰው ፊት መናገር የሚችሉ ግን ትንሽ ቁጥር በዛ ሲልባቸው የሚናገሩት የሚጠፋባቸው በፍርሃት የሚርበደበዱ መዓት አገልጋዮች ያለፉበት ጎዳና ነው እንዲህ አይነቱ ጎዳና። ግን እግዚአብሔር ደግ ነው። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ሙሉዋን የሚያደርግ አምላክ ነው ያለን። አሜን። እኛ ሁላችን ከሙላቱ ተቀበልን አይደል ቢሎ መጽሐፍ ቅዱስ የሚናገረው ሙሉ ነገር ያለው እግዚአብሔር ሙሉ አድርጎ ይልከናል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ሲናገር ምን ብሎ ይናገራል? ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችንስ እንደሚሆን ለራሳችን ልናስብ የበቃን አይደለንም። በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንድንሆን አበቃን ይላል። እግዚአብሔር ያበቃል። ኢየሱስ ክርስቶስ ጌታ ነው። ሙሴን እግዚአብሔር ምን ብሎ ነው የተናገረው? ቁጥር 11 ላይ እግዚአብሔርም የሰውን አፍ የፈጠረ ማን ነው? ዲዳስ ደንቆሮስ የሚያይስ እውር የሚያደርግ ማን ነው? እኔ እግዚአብሔር አይደለሁምን? አለው እግዚአብሔር። እኔ ነኝ። አንደበት ኮልታፋ ቢሆን የምፈውስ እኔ ነኝ። አንደበትን እንዲናገር የፈጠርኩት እኔ ነኝ። አንደበት እንዳይናገር እንኳን ከፈለግኩኝ አንደበትን ድዳ ማድረግ የምችል እኔ ነኝ። የማየት ችሎታን ፈጥሬ ለሰዎች የሰጠሁት እኔ ነኝ። ይህን ማድረግ የምችል እኔ እግዚአብሔር ነኝ። አፍን የፈጠረ ዲዳስ የማደርግ እኔ እግዚአብሔር አይደለሁም ወይ? እኔ ነኝ እማናገርኩ እያናገርኩ ያለሁት እኔ ነኝ። አንደበቴ ጠያፍ ነው ብለሃል። ፈውሼ ልልክ የምችል እኔ እግዚአብሔር ነኝ። አንደበትን የፈጠርኩ እኔ እግዚአብሔር ነኝ። ይሄ ችግር እንዳትሄድ አይከለክልህም። ይሄ ችግር የሰጠውን ተልእኮ እንዳትፈጽም አያስቀርም። ምክንያቱም እኔ አንደበትን የፈጠርኩ እግዚአብሔር እኔ ነኝ ብሎ ስለሚናገር ማለት ነው። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር ኢሳይያስ ምዕራፍ 50 ላይ ምን ብሎ ይናገራል? የደካከሙትን በምን አይነት ቃል እደግፍ ዘንድ እግዚአብሔር የተማሩ ምላሶች ምን አድርጎኛል ይላል፣ ሰጥቶኛል። ማለዳ ማለዳ ያነቃኛል፣ እንደ ተማሪም ትሰማ ዘንድ ጆሮዬን ያነቃቃታል ብሎ ይናገራል። የተማሩ ምላሶችን ሰጥቶኛል። እግዚአብሔር የተማረ አንደበተ ርቱዕ የሆነ ምላስን መስጠት ይችላል። ተናጋሪ ማድረግ ይችላል። የማይናገረውን ሰው ተናጋሪ ማድረግ ይችላል። እኔ ነኝ የማበቃው። ጳውሎስም ያለው ይህን ነው። ብቃታችን ከእግዚአብሔር ነው እንጂ ከራሳችን የተነሳ አይደለም። ለራሳችን እንኳን ማሰብ የምንችል የምንበቃ አይደለንም። የበቃ ነው ከሱ የተነሳ ነው። የበቃ ነው አበቃችኋለሁ ካለን ከሚያበቃው ከእግዚአብሔር የተነሳ ነው። ኢየሱስ ክርስቶስ ጌታ ነው። ይህንን የምስራች ወንድሞቼ እናቶች ደግምላችኋለሁ። እግዚአብሔር በልባችሁ ትልቅ ራእይ አስቀምጦ ትልልቅ ሐሳቦች ኖሯችሁ ይህንንም ትልልቅ ሐሳብና ራእይ በመንፈሳዊ ሊሆን ይችላል፣ በሌላም ስራ አቅጣጫ ሊሆን ይችላል፣ በሌላም በልባችሁ ባስቀመጠው መልካም ራእይ ሊሆን ይችላል። እንደዚህ አይነት ትልልቅ ራእይ ያላችሁ ግን ለማድረግ እያሰባችሁ ግን ያንን ለማድረግ የሆነ ነገር እንደጎደላችሁ የምታስቡ ሰዎች አንድ ነገር እነግራችኋለሁ። አምላካችሁ እግዚአብሔር ከሆነ፣ ኢየሱስ ክርስቶስ ጌታችሁ ከሆነ ጎደሏችሁ ሞልቶ ሙሉ አድርጎ ይልካችኋል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ኢየሱስ ክርስቶስ ጌታ ነው። አሟልቶ የሚልክ ጌታ አለ። ከዚሁ ሐሳብ ጋር ሜዳ አንድ ምሳሌ ልናገር ትዝ ስላለኝ ነው። አሁን ምሳሌው ምንድን ነው? ልክ ሙሴ አንደበተ ትብ ስለሆንኩኝ መናገር ችሎታ ስለሌለኝ መሄድ አልችልም ብሎ እንደፈራው በዚህ በእኛ አሁን ባለንበት ዘመን በዓለም ላይ የሚታወቅ አንድ አገልጋይ ነበረ። The same አይነት ፍርሃት ውስጥ ያለፈ ማለት ነው። እና ይሄም የእግዚአብሔር ሰው ፓስተር ቤኒ ሂን ይባላል። ፓስተር ቤኒ ሂን በተለይ ከዛሬ 15 ዓመት በፊት እና 20 ዓመት በፊት በዓለም ዙሪያ ላይ ትልልቅ የወንጌል crusade ኦችን በማድረግ እግዚአብሔር የቀባው ሰው ነበረ እና በፈውስ በተአምራት በተለይ መንፈስ ቅዱስን በዓለም ላይ ላሉ አማኞች ማስተዋወቅና የወንጌል crusade ኦችን በማድረግ እግዚአብሔር mightily የተጠቀመበት ሰው ነው። እና ግን ይሄ የእግዚአብሔር ሰው ከመነሳቱ በፊት አንደበቱ ትብ ነበር፣ አንደበቱ ኮልታፋ ነበር እና እግዚአብሔር ትልቅ ራእይ አሳየው። ዓለምን በወንጌል እንዴት እንደሚደርስ ገና ከልጅነቱ ጀምሮ አሳይቶታል። እና ጊዜው በደረሰ ጊዜ የሆነ መድረክ አገኘ። እዛ መድረክ ላይ ወጥቶ እንዲናገር እድል ተሰጥቶት መድረክ አግኝቶ ለመጀመሪያ ጊዜ ሲወጣ ነው። በፍርሃት ተጨንቆ እያለ እግዚአብሔር ውጣ፣ ዝም ብለህ ተናገር ብሏል። እኔ አንደበቴ ኮልታፋ ነው፣ እንዴ ብዬ ነው መናገር የምችል እያለ በፍርሃት ከፍርሃት ጋር እየታገለ ባለበት ሰዓት ላይ እግዚአብሔር እንደምንም ተገፋፍቶ እንዲወጣ አደረገውና መድረክ ላይ ቆሞ ለመጀመሪያ ጊዜ አፉን ከፍቶ ሲናገር የእግዚአብሔር ቅባት በአፉ አልፎ ከኮልታፋነት እግዚአብሔር ፈወሰው። ለመጀመሪያ ጊዜ በመድረክ ላይ በቆመበት ጊዜ ማለት ለመጀመሪያ ጊዜ እግዚአብሔር እንደ ጎደሎነት እየተሰማችሁ ማለት ሂዱ ብሎ ሲላችሁ ራሱን አምኖ ነው እግዚአብሔር ሂዱ የሚለው። ያ ማለት በጎደሎነት እንድትዋረዱ ጎደሎ ውጤት እንድታመጡ አይደለም እግዚአብሔር አጉድሎ የሚልከው። እግዚአብሔር አሟልቶ ይልካል። ኢየሱስ ክርስቶስ ጌታ። አንዳንዴ በጓዳ አሟልቶ ሊልካችሁ ይችላል። አንዳንድ ጊዜ ደግሞ ውጡ፣ በቃ ተራመድ፣ ከዛ እኔ ነገሩን ለውጠዋለሁ ብሎ ሊሆን ይችላል። ዞሮ ዞሮ ግን ከጉድለት የሚመጣን ፍርሃት እንድናሸንፍ የሚያደርገን ማን ነው? የእግዚአብሔር ስጦታና ሙላት ኢየሱስ ክርስቶስ ጌታ። በዚህ ትምህርት ውስጥ በዋናነት እንድትገነዘቡልኝ የምፈልገው የሰው ልጆችን ይሁን አገልጋዮችን ይሁን በእግዚአብሔር ቤት ያሉ ቅዱሳን በሙሉ ከሚያጠቃቸው አንዱ ፍርሃት መካከል ምንድን ነው? ብቃትን ከማጣት የተነሳ የሚመጣ ፍርሃት ነው። እንዲህ አይነቱንም ፍርሃት ግን የምናሸንፍበት መንገድ አለ። እርሱም እግዚአብሔር ይባላል። ኢየሱስ ክርስቶስ ጌታ ነው። እሱ ብቃትን ሰጥቶ ከፍርሃት በላይ አድርጎ እንድንበር ያደርገናል። ክብር ለእግዚአብሔር ይሁን። ግልጽ ነው፣ ግልጽ ነው። እንዲህ አይነቱን አስፈሪ ነገር ከጉድለታችን የተነሳ የሚመጣ ይህንን አስፈሪ ነገር handle እንድናደርግ የሚያደርገን ራሱ እግዚአብሔር። እኔ ነኝ፣ ችግር የለውም ሙሴ፣ እኔ እኮ እግዚአብሔር ነኝ፣ አንደበት የፈጠርኩ እኔ ነኝ፣ እኔ ነኝ፣ ይቻለኛል፣ ተናጋሪ አደርግሃለሁኝ። ሙሴ በጣም ስለፈራ እሺ ሌላ መፍትሄ ልስጥ ለጊዜው፣ ወንድምህ አሮን ተናጋሪ አይደለም? በቃ እሱን እጠራላል፣ እሱ ወደ አንተ ይመጣል፣ ባየህም ጊዜ ደስ ይለዋል እና እንደዚህ ያደርጋለሁ። አንተ እኔ የምነግርህን ቃል ወስደህ ለተናጋሪ ወንድምህ ትነግረዋለህ፣ እሱ ደግሞ ለእስራኤል ሽማግሌና ለእስራኤል ሕዝቦች ይናገራል፣ ለፈርዖን ይናገራል። አንተ እንደ አምላክ ትሆናለህ፣ እሱ ደግሞ የአንተ አፍ ይሆንልሃል። እኔ ከአንደበትህና ከአንደበቱ ጋር እሆናለሁ፣ ከአፍህና ከአንተ ከሙሴ አፍና ከወንድምህ አፍ ጋር እሆናለሁ አለ። ኢየሱስ ክርስቶስ ጌታ ነው። አሜን። እግዚአብሔር ከአፋችሁ ጋር ይሁን። አሜን። የአዲስ ኪዳኑ ቅባት ከሚገለጥበት ትልቁ የሰውነታችን አካል አንዱ አፋችን፣ እንዲሁም በዋናነት ማለት ይቻላል የአዲስ ኪዳንን ስራ የምትሰሩ ቅዱሳን በሙሉ ትልቁ ስራው የሚሰራው በአንደበት ነው። እግዚአብሔር ካፍሽ ጋር ይሆናል። አሜን። እግዚአብሔር ካፍ ጋር ይሆናል። አሜን። እግዚአብሔር ካፍ ጋር ሆነ ማለት መጽሐፍ ቅዱስ ምን ብሎ ነው የሚናገረው? ብትመለስ እመልስሃለሁ፣ የተዋረደውን ከከበረው ብትለይ እንደ አፌ ትሆናለህ፣ እንደ አፌ ትሆናለህ፣ እንደ አፌ ትሆናለህ ብሎ ነው የሚናገረው። እግዚአብሔር ከአንደበታችን ጋር ሲሆን እንደዚያ ይሆናል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በአፍ ቅባት በጌታ በኢየሱስ ያንበሽብሻችሁ። ይነቀል ያላችሁት ይነቀልላችሁ፣ ይተከል ያላችሁት ይተከል፣ ይብዛ ያላችሁት ይብዛ፣ ይባረክ ያላችሁት ይባረክ፣ ይጥፋ ያላችሁት ይጥፋ፣ ይውጣ ያላችሁት ይውጣ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከአፍ ጋር ሲሆን እንደዚህ ነው የሚሆነው። በአንደበት ቅባት እግዚአብሔር በአፋችን ላይ ሲሆን እንዲህ ነው የሚሆነው። ሙሴን እንደዚህ አለው። በቃ በደንብ አንበሸበሸው። ከዚህ አይነት ጉድለት ለመጣ አስፈሪው ፍርሃት እግዚአብሔር በመልስ አንበሰበሸው። በመጀመሪያ በእኔ ተማመንብኝ፣ ምክንያቱም እኔ እግዚአብሔር ስለሆንኩ አፍን ስለፈጠርኩ በእኔ ተማመንብኝ አለ። ሁለተኛ ነገር ደግሞ ምንድነው? ወንድምህ ተናጋሪ ነው። Already የሚናገር አፍ ሰጥቼዋለሁ። እሱን ምን አደርገዋለሁ? እንዳንተ ሆኖ እንዲናገር አደርገዋለሁ። አንተ ለእሱ ትነግረዋል፣ እሱ ደግሞ ለሕዝቡ ይናገራል፣ ለእስራኤል ሽማግሌዎች ይናገራል። ሁለተኛ መፍትሄ አለው፣ አመሸበሸው። ሶስተኛ መፍትሄ ደግሞ ልንገርህ አለው። ከአፍህና ከወንድምህ ከአሮን ጋራ ከአፋቸው ጋራ እሆናለሁ አለ። በቃ ኢየሱስ ክርስቶስ ጌታ አሜን ነው። እግዚአብሔር ሁላችሁ ሲልካችሁ አስፈራርቶ አይልካችሁ፣ አሳምኖ አሟልቶ ሰጥቶ ነው ጌታ የሚልከው። በዚህ ነገር እግዚአብሔር ጻድቅና የታመነ አምላክ ነው፣ የማይታማ አምላክ። ይህን ሁሉ ጥያቄውን ሁሉ ከመለሰለት በኋላ የሚያስፈልገውን ነገር ከጠየቀው እሱንም ከሰጠው በኋላ በመጨረሻ ሙሴ ምንድን ነው ያለው? አይ አለ፣ አሁንም ፈርቶ ስለነበረ ማለት በምትልከው ሰው እጅ ላክ እንጂ እኔ አልሄድም ብሎ አለው። የዚህን ጊዜ ግን እግዚአብሔር ቁጣ ምን አደረገ ይላል መጽሐፍ ቅዱስ፣ ነደደ ብሎ ይናገራል። ኢየሱስ ክርስቶስ ጌታ ነው። እንዲህ አይነቱ ባዶ ፍርሃት በቁጣ ነው እግዚአብሔር የሚያባርር፣ ኮስተር ይልበትና ማለት ነው። ክብር ለእግዚአብሔር ይሁን። ምንድን ነው ብቃት የለኝም የምትሉት? ትልቅ ህልም ልባችሁ ውስጥ፣ ትልቅ ራዕይ ልባችሁ ውስጥ፣ እንዲሁም አንዳንድ ጊዜ ይሄ ህልምና ራዕይና ሀሳባችሁ ትልቅ መሆኑ ልባችንና ሀሳባችሁ ላይ ብቻ ሳይሆን ለሰው ስታወሩት ራሱ በበቂ ሁኔታ ያንን ነገር ማድረግ እንደምትችሉ የቅርብ ወዳጆቻችሁ፣ ቤተሰቦቻችሁ እየነገሯችሁ ነው ያሉት። ግን ያንን ነገር ወደ አደባባይ ይዞ ለመውጣት፣ ያንን ነገር ወደ መድረክ ይዛችሁ ለመውጣት፣ ያንን ነገር ወደ ህዝብ ይዛችሁ ለመውጣት የሚያስፈራችሁ ነገር ምንድን ነው? ከሁሉ ያላወቀላችሁ በእናንተ ዘንድ ያለ ችግር ምንድን ነው? እንድትፈሩ ያደረጋችሁ? ከዛ አይነት ፍርሃት ለመውጣት ከፈለጋችሁ አንድ ነገር አድርጉ። እንደ ሙሴ የሚያስፈራችሁን፣ confidence ያሳጣችሁን፣ ማንም ያልተረዳላችሁን ያንን ነገር ለእግዚአብሔር ንገሩት። ኢየሱስ ክርስቶስ ጌታ ነው። ለሐኪሙ ንገሩት። ሰውን ለፈጠረው ለእግዚአብሔር ንገሩት። አዲስ ኪዳንን ለመሰረተው ለሱ ንገሩት። ባሪያዎችን ቀብቶ ለላከው ለሱ ንገሩት። እሱ ምን ያደርጋል? እኔ እግዚአብሔር ነኝ፣ ያንተን የትኛውንም ጉድለት ሞልቼ፣ confidence ያሳጣህን ያሳጣሽን ሞልቼ እልክሻለሁ፣ ይሳካልሻል። በፍርሃትና በጎዶሎ ምክንያት እዚሁ አትቀሪም፣ እዚሁ አትቀርም። ትወጫለሽ፣ ትወጣለህ፣ ትይዘዋለህ፣ መድረኩን ትይዛለህ፣ ትልቁን ነገር ትይዛለህ፣ ትልቁ ነገር ላይ ትደርሳለህ፣ ትሄዳለህ፣ አገር አቋርጠህ ትሄዳለህ፣ አገር አቋርጠሽ ትሄጃለሽ። እዛ የምትሄጅበት ቦታ ላይ ምን ሆን ብለሽ ፈርተሻል፣ ምን ሆን ብለህ ፈርተሃል። እግዚአብሔር ይከተልሃል። ኢየሱስ ክርስቶስ ጌታ ነው። በዛ መኖር ይቻላል። አሜን። እሱ ከኛ ጋር ስላለ የሚያስፈራን ነገር ላይ ሁሉ እግዚአብሔር ድልን ይሰጣል። ኢየሱስ ክርስቶስ ጌታ ነው። አንዱ ፍርሃት ይሄ ፍርሃት ነው። ይሄ ፍርሃት ምን አይነት ፍርሃት ነው? የእውነት በህይወታችን ላይ ራሳችንን ስንመለከተው እግዚአብሔር ላሳየን ለተናገረን እኛም በልባችን ውስጥ ባደረው ልናረገው ላለው ለየትኛው ትልቅ መልካም ነገር እንዳናደርግ የሚያሳምን ትክክለኛ ጎዶሎ እንዳለባችሁ ለምትረዱ ሰዎች ይህ ትምህርት መልስ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ግልጽ ነው፣ ግልጽ ነው። የጌታን እርዳታ መጠየቅ ነው፣ እንደ ሙሴ ማለት ነው። አንድ ምሳሌ ልጨምርና ልጨርስ። አንድ ታዋቂ ነብይ ነው፣ እዚህ ምድር ላይ ቀደም ብሎ የተነሳ ነብይ ነው እና ይሄ ነብይ በጣም ደፋር ነው። መድረክ ላይ ሲናገር፣ ሲያስተምርም፣ ሲሰብክም እንደገናም ደግሞ የተግሳጽ ቃልም ሲናገር መልእክትም ሲናገር በጣም ደፋር ነው። በጣም ደፋር ማለት እና ድፍረቱን ያስደንቀኛል። እና አንድ ጊዜ interview ያደረግኩት መጽሔት ላይ ለማውጣት ማለት interview ሳደርገው ይሄ ሰው በጣም ደፋር ነህ ሰው ይላል። እኔም ደግሞ በእርግጥም ድፍረትን አይቻለሁኝ እና በጣም ደፋር ሰው ነህ፣ መድረክ ላይ በቃ ሌላ ሰው ነህ ነው የምትቀየረው ምናምን ብዬ ጠየቅኩ። ከዛ በኋላ አይምሰልህ ይሄ ድፍረት በመንፈስ ቅዱስ የመጣ ድፍረት ነው እንጂ እኔ ፈሪ ነኝ። ታውቃለህ፣ ወደ መድረክ ከመውጣቴ በፊት ሁለት ጊዜ ሽንት ቤት ደርሼ ነው የምመጣው። ከዛ ጌታው እርዳኝ፣ ደፍሬ እንድቆም እርዳኝ ብዬ ጌታ ድፍረት እንዲሰጠኝ ጸልዬ ነው መድረክ ላይ የምወጣው። ይሄ እግዚአብሔር ሰው እውነት ድፍረቱ በጣም ያስደንቃል። የእግዚአብሔር ድፍረት ካልሆነ በስተቀር ሰው በእንደዚህ አይነት ድፍረት አይደፍርም፣ አይደፍርም። እና አይቼዋለሁ ድፍረቱም ማለት ነው። ጌታ ሆይ ይህንን ለማድረግ ህልም አለኝ፣ ራዕይ አለኝ፣ በውስጥ ያስቀመጥኩት ትልቅ ነገር አለኝ፣ በመሻት የተቀበልኩት አለኝ፣ ልጀምረው የፈለግኩት ነገሮች አሉ። ጌታ አንተ ታውቃለህ። አንተም በምልክት ያሳየኝ፣ በራእይ ያሳየኝ፣ በህልም የተናገርከኝ፣ በተለያየ ሁኔታ ያረጋገጥክልኝ ነገር አለ። ጅማሬዎች ልቤ ውስጥ አሉ። ግን ይህን ለማድረግ ይሄ ነገር እንደሌለኝ ታውቃለህ። በዚህ ነገር ላይ ጎዶሎ ነኝ። ይሄ ነገር confidence እያሳጣኝ ነው። እባክህን ጌታ ሆይ ለዚህ መፍትሄ አለ ብለን እንደ ሙሴ ችግራችንን ወደ እግዚአብሔር ፊት ስናቀርበው ብቃትን ሰጥቶ የሚልክ እግዚአብሔር ያበቃል። ኢየሱስ ክርስቶስ ጌታ ነው።
ደቀ መዛሙርቶቹ እንደዚህ ያላቸዋል። እነ ጴጥሮስን ሲጠራቸዋል፣ ኑ ተከተሉኝ አለ። ምን አደርጋችኋለሁ አለ? ሰውን አጥማጅ አደርጋችኋለሁ አለ። አሳ አጥማጁን ሰው አጥማጅ አድርጎ የሚቀይር እግዚአብሔር። አሳ አጥማጅ ዝም ብሎ ነው አሳ የሚያጠምደው። ያንን አሳ አጥማጅ አፉን አሳ አጥማጅ አድርጎ አፉን ቀብቶ ብዙ ሰዎችን አጥማጅ እንዲሆን አደረገ። የአዲስ ኪዳኑ ቤተክርስቲያን ስራ የተሰራው በእንደነዚህ አይነት ሰዎች ነው። ግን እነዚህ ተናግረው ማሳመን የማይችሉ በማህበረሰቡ ውስጥ ዝቅ ያለው ኑሮ የሚኖሩ ሰዎችን እግዚአብሔር top ያደረጋቸው በምንድን ነው ብትሉ በሚያበቃበት በጸጋ ስጦታዎቹ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያበቃል። አሜን። እግዚአብሔር ለዝማሬ ጠርቶሻል። በጓዳ ታንጎራጉሪያለሽ፣ ሰው ፊት መዘመር ትፈልጊያለሽ። ግን በቃ ፍርሃት የሆነ confidence ሽን ያሳጣ ነገር እንዳለ ግን ገብቶሻል። በዚህ ነገር ምንም መጨነቅ አያስፈልግም። እንዲህ አይነቱን ፍርሃት የሰው ልጆች ሁሉ ያስጨንቃቸዋል። ለዚህ አይነቱ ፍርሃት ግን መፍትሄ የሚሰጥ አምላክና ጌታ አለን። እርሱም ጌታችን ኢየሱስ ክርስቶስ ይባላል። አሜን። አብቅቶ አሟልቶ አስታጥቆ የሚልክ ጌታ አለን። ኢየሱስ ክርስቶስ ጌታ ነው። ንጉሥን እግዚአብሔር ሰይፍ በከንቱ አላስታጠቀውም። አስታጥቆ ነው እግዚአብሔር የሚልከው። ሳያስታጥቅ እግዚአብሔር አይልክም። ለዚህ አይነቱ ፍርሃት ምንም አትጨነቁ። እንደሌላችሁ በማስረጃ በደንብ አድርጋችሁ ካስተዋላችሁ በእግዚአብሔር ፊት ጌታ ሆይ እንዲህ አይነት ጎደሎ አለብኝ በሉ። ጌታም ለሙሴ አንደበትን የፈጠረ ዲዳም ደንቆርም የሚያደርግ የሚያይም እውርም የሚያደርግ ፈጣሪ እግዚአብሔር እኔ ነኝ ብሎ እንዳለ ዛሬም እግዚአብሔር ለእናንተ እንዲህ ይላችኋል። ኢየሱስ ክርስቶስ ጌታ ነው። በጎደላችሁ ላይ እሱ ይቆማል። አብሯችሁ እግዚአብሔር ይወጣል። ስለዚህ እንዲህ አይነቱን ፍርሃት የምናሸንፈው በዚህ ነው። ከኛ የሚጠበቀው አንድ ነገር ብቻ ነው። በቃ በቃ እኔ ጎደሎ ያለብኝ ታውቅ የለ ይህን ነገር ማድረግ መስራት ምናምን አልፈልግም አልችልም ምናምን የሚባለው ነገር ጣሉት። ለዚህ መፍትሄ አለ። እሱ መፍትሄ ምንድን ነው? ጌታው ይሄ ጎደሎ ያስፈራኛልና ይህን ጎደሎ ላይ ሙሉ አድርገውና በምትፈልገው ነገር ላይ አቁመኝ በሉት። እግዚአብሔር ይችላል። ኢየሱስ ክርስቶስ ጌታ። እንዲህ አይነቱ ፍርሃት handle የሚደረገው በዚህ መልኩ ነው። አንደኛው ፍርሃት ነው። ሌሎች ፍርሃቶችን በተከታታይ እንመለከታለን። ለዛሬ እንዲህ አይነቱን ፍርሃት እንዴት እንደሚሸነፍ በዚህ በእግዚአብሔር ቃል ትምህርት እንደዚህ ተመልክተነዋል። እግዚአብሔር ሙሉዋን አድርጎ በኢየሱስ ስም ይላካል። በምትፈሩበት ነገር ላይ እግዚአብሔር ሙሉና confidence በኢየሱስ ክርስቶስ ስም ይስጣችሁ። ኢየሱስ ክርስቶስ ጌታ። ተባረኩ።